ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ ወኢያማስኖ ጸሐጼ ወቁንቁንየ ውእቱ ኢየሱስ ክርስቶስ።
በቅደም ተከተል እየዘረዘረልን የምናገኘው ነገረ ክርስቶስን ነው በሰፊው የሚያስረዳን። ዝቅ ብለን ስናይ ደግሞ ዘር ንጹሕ ዘይፈሪ ውስተ ሥጋሆሙ ለንጹሐን ውእቱ ኢየሱስ ክርስቶስ፣ በንጹሐን ሰውነት ፍሬ ትሩፋትን የሚያፈራ ፍሬ ትሩፋትን የሚሰጥ ንጹሕ ዘር ኢየሱስ ክርስቶስ ነው ነው የሚለን። ይህንን ሐዋርያው ቅዱስ ጳውሎስም እስመ ተወለድክሙ እምዘር ዘይጠፍእ ወዘይደመሰስ፣ እናንተ ከማይጠፋው ዘር ተወልዳችኋል ይለናል። የማይጠፋው ዘር ኢየሱስ ክርስቶስ ነው። መጀመሪያ የሚጠፋው ዘር የአዳም ዘር ነው። ዕፀ በለስን በመብላት ትእዛዝ እግዚአብሔርን በመጣስ ሕገ እግዚአብሔርን በማፍረስ ጠፍቷል። አሁን ከዚያ ከሚጠፋው ዘር ሳይሆን ከማይጠፋው ንጹሕ ዘር ከኢየሱስ ክርስቶስ ሁላችንም የተወለድን ሁላችንም የእሱ ልጆቹ መሆናችንን የርስቱ ወራሾች የስሙ ቀዳሾች መሆናችንን የሚያስረዳን ነው። በንጹሐን ልቡና አድሮ ንጹሐን ምእመናን ፍሬ ትሩፋት እንዲያፈሩ ፍሬ በረከትን እንዲቀበሉ የሚያደርግ ንጹሕ ዘር እሱ ነው። ያው ዘር ከሌለ ፍሬ የለም፣ ምንም የሚገኝ ነገር የለም። ምድር ገበሬ አርሷት ቆፍሯት ጥሮባት ግሮባት እሾውን ነቅሎ መሬቱን አርሶ አለስልሶ ካዘጋጀ በኋላ ያስቀመጠውን ንጹሕ ዘር መርጦ ይዘራበታል። ከዚያ ፍሬን ይጠብቃል። እንዲሁም እኛ ፍሬ ትሩፋትን የምናገኘው በረከትን የምንቀበለው ከሱ ነው። የተወለድነውም ከማይጠፋው ዘር ከኢየሱስ ክርስቶስ ነው። እንዲሁም ደግሞ ቀደም ሲል በኦሪት ዘፍጥረት የሴቲቱ ዘር ተብሎ የተገለጸውም እሱ ነው። የሴቲቱ ዘር ጠላትን ዲያብሎስን ራስ ራሱን የሚቀጠቅጥ የሰውን ልጅ ሰኮና ልቡናውን እየነደፈ ኃጢአት ሲያሰራው በደል ሲያስፈጽመው የላሜ ልጅ አውራ ውላጅ ብሎ ሲገዛው የነበረውን የሰው ልጅ ከዲያብሎስ ባርነት ከኃጢአት ቁራኝነት ነፃ ያደረገ ንጹሕ ዘር የሰው ልጆች ከሱ እንዲወለዱ ያደረገ ከሱ እንዲገኙ ያደረገ ንጹሕ ዘር ነው ኢየሱስ ክርስቶስ ነው እያለ ነው እየነገረን ያለው።
ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ ወኢያማስኖ ጸሐጼ ወቁንቁንየ ውእቱ ኢየሱስ ክርስቶስ።
እንግዲህ ዘሩ እሱ ነው ከተባለ እኛ ደግሞ ከሱ ከተወለድ እስመ እምፍሬው ይታወቅ ዕፅ አይደል? ዛፍ ቅጠል ማን ነው? እስመ እምፍሬው ይታወቅ ዕፅ፣ ዛፍ ከፍሬው የተነሳ ይታወቃል ነው። ፍሬው ወይም ያ ዘሩ ጣፋጭ ከሆነ ቅርንጫፉ ግንዱ ጣፋጭ ነው የሚሆኑ። ስሩ ወይም ፍሬው መራራ ከሆነ ደግሞ መራራ ነው። አሁን ይሄ የምናየው መራራ ነገር መራራ ከሆነው ከዲያብሎስ የተገኘ ነው። ማለት ከዚህ ንጹህ ዘር ፈቀቅ ስንል ከማይጠፋው ዘር ተወልደን ከማይጠፋው ዘር እንደተወለደ መኖር ሲሳነን ወይትረከብ እሙስቴትክሙ ስሩ መሪር አይደለ? ከእናንተ መካከል መራራ ስር አይገኝም፣ መራራ ስር አይኑር ይላል ሐዋርያው ቅዱስ ጳውሎስ። እና አሁን ሰው ከዚህ ዘር እየወጣ እየራቀ ወደዚያ እየሸሸ በመጣ ቁጥር በሱ መርከብነት መሰብሰብ በሱ ዘርነት መመራት ሲሳነው ክፋት፣ ቂም፣ በቀል፣ ተንኮል አሁን የምናያቸው ነገሮች ይመጣሉ። አሁን እኮ ወደዚያ እየሰበሰበን እያቀረበን ያለው ከነዚህ ከምናያቸው ከምንሰማቸው ነገሮች እንድንርቅ ራሳችንንም እንድንጠብቅ እያመለከተን ነው። ከዚህ ስንርቅ ነው ይሄ አሁን የምናየው ነገር የሚመጣው። እንደሱ ከተመላለስ ኢየሱስ ክርስቶስ የሰላማችን ምልክት ነው ካል ሰላማችን ነው ብለን ከተናገር እኛ እንደሱ በሰላም መመላለስ መሆን መቻል አለብን። ግን ይሄ መራራ የሆነው እሱን ከምንከተል ነው የሚገኘው? ይሄ ትልቅ ጥያቄ ነው። እሱን ከሚከተሉ እሱን ከሚፈሩ አይደለም። ይሄ ከሌላ አካላት ነው። ከእሱ ከራቁ በሌላ መንፈስ ከሚመሩ ማዳን ሳይሆን መግደል ዓላማቸውን አድርገው ከተሰለፉ አካላት ነው ይሄ የሚመጣው። ኢየሱስ ክርስቶስ እኮ ራሱን ለዓለም አሳልፎ ሲሰጥ እንኳ ጡንቻቸው የጠነከረ ጉልበታቸው የፈረጠመ የሮማውያን ወታደሮች በይሁዳ መሪነት ወደሱ ሲመጡ እኔን የምትፈልጉ ከሆነ እነሱን ተዋቸው፣ ማንንም አትንኩ አይደል ያለው። እኛ አሁን የእሱ ተከታዮች ነን። ማንም እንዲጠፋ የማይፈልግ የእሱ ተከታዮች ከሆን እኛም እንደሱ ነው። ስንዴ ቢዘራ አንድ ሰው የሚያጭደው ስንዴ ነው። እንክርዳድ ዘርቶ ስንዴ ሊያጭድ አይችልም። ጤፍ ዘርቶም ሌላ ባቄላ፣ አተር ሊሰበስብ አይችልም። እና አሁን ዘሩ ንጹህ ዘር እሱ ነው። በእኛ ልቡና ፍሬ ትሩፋትን እንድናፈራ፣ እሱን እንድንፈራ፣ ሰውን እንድንወድ፣ እንድናከብር፣ እርሱ እንደወደደን እርስ በርሳችን እንድንዋደድና ከዚያም አልፎ ጠላቶቻችንን ሳይቀር እንድንወድ ነው ትእዛዝ የሰጠን። ስለዚህ ከሱ ስንርቅ አይደለም ጠላቶቻችንን ወዳጆቻችንን እንኳን መውደድ አንችልም። ሰውን እንደ ሰውነቱ መቀበል ይከብደናል። እና አሁን እኛ እሱን መስለን እንድንኖር ነው እያመለከተን ያለው አባ ጊዮርጊስ። አሁን ካለው ችግር፣ ካለው መራራ ነገር፣ ከመጠፋፋቱ፣ ከመበላላቱ፣ ከመገዳደሉ መራቅ እንድንችል እሱን መስለን የእሱ ዘር መሆናችንን እያመለከተን ነው። ከሱ የተወለድን መሆናችንን እየነገረን ነው። ከሱ ከተወለድን ደግሞ እሱን መስለን መኖር ግዴታችን ነው ማለት ነው። ምክንያቱም ተከተል አለቃህን ተመልከት ዓላማህን እንደሚባለው አለቃችን፣ መሪያችን፣ አባታችን እሱ ከሆነ ቀንበሬን ተሸከሙ እኔ የዋህ ነኝ፣ ቅን ነኝ፣ ሀዳጌ በቀል ነኝ፣ ቀንበሬ ልዝብ ነው፣ ሸክሜም ቀላል ነው ካለን ቀላል የሆነውን እንጂ ከባድ የሆነውን ለሰዎች አናሸክምም። ከባድ የሆነውን ሸክም የሚያሸክሙን ወይም የምናሸክም ከሱ የምንርቅ ከሱ የምንለይ ከሆነ ነውና አሁን አባ ጊዮርጊስ እየነገረን ያለው ሞገሳችን፣ ክብራችን፣ መርከባችን እንዲሁም ደግሞ ገንዘባችን፣ ልብሳችን፣ መጎናጸፊያችን፣ መንገዳችን ንጹህ ከሱ የተወለድንበት መገኛችን መሆኑን እየነገረን ነው። ስለዚህ መገኛችን መሰረታችን እሱ ከሆነ ይሄ የተደረደረ ብሎኬት መሰረቱን ከለቀቀ ህንፃ ሆኖ መቆም አይችልም። እኛም ህንፃ ሆነን ልንቆም አንችልም። ምክንያቱም የህንፃው ማቅኛ ከታች መሰረቱ ከላይ ጉልላቱ እሱ ነው ከተባለ እኛ መሃል ላይ ነው ያለን። በሱ መካከል የምንኖር ከሆነ ደግሞ በሱ ቁጥጥር ስር ነን። በሱ ቁጥጥር ስር ካለን በሰዎች ላይ ክፉ ልናደርግ አንችልም፣ ከሱ አንወጣምና። አሁን ይህን የሚያደርጉት መበጥበጡን ክፉ ነገር የሚያመጡት ግን ከሱ የራቁት የተለዩት መሆናቸው ግልጽ ነው። ምክንያቱም የኔ መሆናችሁ የኔ ደቀ መዛሙርት መሆናችሁ እርስ በርሳችሁ በመወደዳችሁ ይገለጣል አይደል ያለን እሱ ሲያስተምረን። የማንፋቀር የማንዋደድ ከሆነ ከሱ ርቀናል ማለት ነው። ፍቅር፣ ሰላም፣ አንድነት ካለን ደግሞ የሱ ደቀ መዛሙርት መሆናችን መገለጫችን ነው። ስለዚህ ይህን እንድናደርግ እያስተማረን እየነገረን ያለው አባ ጊዮርጊስ።
ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ።
ሌላኛው ቀጥለን የምናየው ነገር ሊቀ ካህናት ዘይቀውም ሎሙ ለቅዱሳን በደብተራ ስም እንተ እግዚአብሔር ተከላ ውእቱ ኢየሱስ ክርስቶስ። ለቅዱሳን በምስክሪቱ ድንኳን የቆመላቸው እሱ ኢየሱስ ክርስቶስ ነው የሚለን። የምስክሪቱ ድንኳን የሚላት ቀደም ሲል በምሳሌ መልኩ የተገለጠችው ያቺ 12ቱ ነገድ ሲጓዙ ጉዟቸው ሲገታ አራቱ ነገድ በምስራቅ፣ አራቱ ነገድ በምዕራብ፣ አራቱ ነገድ በሰሜን፣ አራቱ ነገድ በደቡብ ከበዋት የቃል ኪዳኑን ታቦት ይዛ በመካከላቸው ትኖር የነበረች ናት የምስክሪቱ ድንኳን የምትባለው። እንግዲህ እስራኤል ሲሰፍሩ ድንኳኗን መሃላቸው ላይ ይተክላሉ። በውስጡ የቃል ኪዳኑ ታቦት አለ። በላይ በድንኳኗ ላይ ደመናው ይዘረጋል። በደመናው ላይ እግዚአብሔር ይገለጣል። 12ቱ ነገድ እሱን እየተመለከቱ ተስፋ አድርገው ድንኳኗን አራት አራት ነገድ ሆነው በአራቱ ማዕዘን ከበዋት ይሰፍራሉ። ይህን የአዲስ ኪዳንን ሁኔታ የሚያሳይ ነው። የዓለም ሕዝቡም አሕዛቡም በሙሉ በአራቱ ወንጌል ተመስርቶ ኢየሱስ ክርስቶስን ማዕከል አድርጎ የሚኖር መሆኑን እያመለከተን ነበር እና ለጊዜው ያቺ በትንቢትና በምሳሌ መልክ የተገለጠች ናት። ታዲያ ያቺ ደመናው በድንኳኗ ላይ ሰፍሮ እግዚአብሔር ከዚያ ላይ ተገልጦ ሲኖር 12ቱ ነገድ ዙሪያውን ከበው ይቀመጣሉ። ጉዞ እንዲጀምሩ ሲፈለግ ደመናው ይንቀሳቀሳል። እግዚአብሔር ከደመናው ላይ ሲነሳ ደመናው ጉዞ ሲጀምር ድንኳኗን የሚነቅሉ አካላት ድንኳኗን ይነቅላሉ። ታቦቱን የሚሸከሙ የሚያከብሩ ታቦቱን ይሸከማሉ። ደመናው ወደ ተጓዘበት ጉዞ ያደርጋሉ ማለት ነው። እስራኤል ወደ ምድረ ርስት ነው ጉዟቸው፣ ወደ ምድረ ርስት ጉዞ ያደርጋሉ። ታዲያ ወደዚያ ጉዞ ማድረግ ሲጀምሩ ሙሴ የቃል ኪዳኑ ታቦት ሲነሳ ተንሥእ እግዚኦ አምላኪየ ወይዘረው ጸርከ ወይጉዩ ኩሎሙ እምቅድመ ገጽከ እለ ይጸልኡ ቅዱሰ ወቡሩከ ስመከ ወሕዝብከሰ ይኩኑ ቡሩካነ በበረከተ እልፍ አእላፋት ወትእልፊተ አእላፋት የሚለውን ጸሎት ይጸልያል ማለት ነው። አቤቱ አምላኬ ሆይ ተነስ፣ ጠላቶችም ይበተኑ፣ ስምህን ቅዱስ ገናና የሆነውን ስምህን የሚጠሉት ሁሉ ይፈሩ የሚለውን ጸሎት ይጸልይና የቃል ኪዳኑ ታቦት ይነሳል። እስራኤል ጉዟቸውን ያደርጋሉ። ያችን የምስክር ድንኳን ተከትለው ጉዟቸውን ያደርጋሉ። ደመናው ሲቆም በቃ ጉዟቸው ይገታል ማለት ነው። እነሱም ይቆማሉ። ሙሴ ይሄኔ ተመየጥ እግዚኦ ኀበ እስራኤል ሕዝብከ በእልፍ ወበአእላፍ፣ እግዚአብሔር አምላኬ ሆይ በእልፍ አእላፋት መላእክት ታጅበህና ተከበህ ወደ ወገኖች ወደ እስራኤል ተመለስ የሚለውን በረድኤት ተመለስ ጠብቀን የሚለውን ጸሎት ካቀረበ በኋላ ድንኳኑ ይተከላል። ደመናው በድንኳኑ ላይ ይሰፍራል። እግዚአብሔር በደመናው ላይ አለ። እንደ ልማዳቸው ድንኳኑን ከበው ይቀመጣሉ ማለት ነው። እንግዲህ መጀመሪያ ለቅዱሳን ለእስራኤል ለመረጣቸው በአብርሃም በይስሐቅ በያዕቆብ ቃል ኪዳን ጸንተው ለነበሩ የቆመላቸው ባህር በመክፈል ጠላት በመግደል ደመና በማውረድ መና በመጋረድ ለቅዱሳን ለነቢያት ለነ ሙሴ ለነ አሮን የቆመላቸው እሱ ነው የሚለን። እንግዲህ ይሄ ያ ሰም ነበር። ወደ ወርቁ ስናመጣው በደብተራ ስም ያቺ የምስክር ድንኳን እንተ እግዚአብሔር ተከላ እግዚአብሔር የተከላት ነው የሚል ማለት በራሱ ፈቃድ ሰው የሆነ ድንኳን የተባለች ሰውነቱ ናት። ይሄ ራሱ ባለቤቱ ሲያስተምር ድንኳኑን የተካውን ቤተ መቅደስ ራሱን ምሳሌ አድርጎ አስተምሯል። ንስዎ ለዝንቱ ቤተ መቅደስ ወበሰሉት ዕለት አነሥኦ፣ ይህን ቤተ መቅደስ አፍርሱት በሶስተኛው ቀን አነሳዋለሁ ሲል ያችን ድንኳን የተካውን ቤተ መቅደስ ራሱን አድርጎ ሲናገር እናየዋለን። እንተ እግዚአብሔር ተከላ ማለት በራሱ ፈቃድ ሰው በሆነባት ሰውነቱ ማለት ነው። ሰው በሆነባት ሰውነቱ በለበሰው ስጋው እንዲሁም ደግሞ በራሱ ፈቃድ እንዲተከል ባደረገው መስቀል ዘይቀውም ሎሙ ለቅዱሳን ለቅዱሳን ለምእመናን የቆመላቸው ማለት አባቶ የሚያደርጉትን አያውቁትምና ይቅር በላቸው የሚል ምልጃውን እንዲሁም ደግሞ ዓለምን ያዳነበትን ዓለምን ያዳነበትን የቤዛነቱን ስራ ያደረገበትን ሰውነቱንና መስቀሉን ነው የምስክሪቱ ድንኳን እያለ የሚጠራት። እንተ እግዚአብሔር ተከላ እግዚአብሔር በተከላት ነው የሚለን ማለት በሰው ፈቃድ ባልሆነች ሰውነቱ በሩቅ ቢስነት በማትፈጸም ማዳኑ ማለት የባህሪ አምላክ ሆኖ በፈጸማት ማዳኑ ለቅዱሳን ለለያቸው ለመረጣቸው ለምእመናን ስጋውን ቆርሶ ደሙን አፍሶ የሰጠ ካሳ የከፈለ ቤዛ የሆነ ማለት ነው። እሱ ካህን ነው፣ የካህናትም አለቃ ነው እያለ ነው እየነገረን ያለ ነው። ምክንያቱም ራሱ ካህን መስዋዕት አቅራቢ፣ ራሱ መስዋዕት፣ ራሱ መስዋዕቱን ተቀባይ ሆኖ ለሁላችን ድህነትን የሰጠ ዋጋንም የከፈለልን መሆኑን የሚገልጥ ነው። እንግዲህ ቀደም ሲል የነበሩት የብሉይ ኪዳን ሊቀ ካህናት ነበሩ። መጀመሪያ ስለ ራሳቸው ኃጢአት፣ ቀጥሎ ስለ ሕዝቡ ኃጢአት ነው መስዋዕት የሚያቀርቡት። እሱ ግን ስለኛ ኃጢአት ነው መስዋዕት ያቀረበው። መስዋዕቱም ደግሞ ባዕድ ነገር አይደለም። ላም፣ በግ፣ ፍየል፣ ርግብ፣ ዋኖስ የሚሞት ሞቶ ፈርሶ በስብሶ የሚቀር አይደለም። ራሱን ነው ምረሷ እርሶ ራሱን አንድ ጊዜ መስዋዕት አድርጎ አቀረበልን ነው የሚለን። አንድ ጊዜ ማለት ሁለተኛ አይቀርብም። አንድ ጊዜ መስዋዕት ሆኖ ቀርቧልና ራሱ ለራሱ ሳይሆን ለኛ ለሁላችን መስዋዕት ሆኖ የቀረበ መስዋዕት አቅራቢ ሆኖ የቀረበ ሊቀ ካህናት በደላችንን ኃጢአታችንን ሁሉ ያስወገደ ቀደም ሲል የነበረው የብሉዩ ሊቀ ካህናት ከምእመናን የመጣውን በጉን ተቀብሎ የምእመኑን ኃጢአት ወደ በጉ አዙሮ እጆቹን በበጉ ላይ ጭኖ በጉን ይሰዋል። ስለ ሰውየው ኃጢአት ፈንታ በጉ ይሰዋ ነበር ማለት ነው። አሁን ግን ኢየሱስ ክርስቶስ እንደዚህ አይደለም። ራሱ የእኛን በደል በራሱ ላይ አድርጎ ከኃጢአተኞች ከበደለኞች ጋር ተቆጥሮ እኛን ኃጢአታችንን በደላችንን አስወግዶልናል፣ ደምስሶልናልና ቀደም ሲል ለቅዱሳን ለነ ሙሴ ለነ አሮን ኋላም ደግሞ ለምእመናን ሁሉ ቀደም በምሳሌ አሁን አማናዊ በሆነ መልኩ የሁላችንን በደል ያስወገደና ከጠላታችን ከዲያብሎስ ነፃ ያደረገን ሊቀ ካህናት እሱ ነው እያለ አገልግሎቱን ነው እየገለጠልን ያለው። አገልግሎቱን የሊቀ ካህንነቱን አገልግሎቱን በመዋዕለ ሥጋው የፈጸመውን የአገልግሎት ሁኔታ ነው። እስመ ወልደ እግዚአብሔር እሰ ይመጽእ ይትለአክዎ ዘእንበለ ዳእሙ ከመ ይትለአክ፣ የሰው ልጅ ሊያገለግል እንጂ ሊያገለግሉት አልመጣም ብሎን ነበር።
ሊያገለግለን ማለት ስጋውን ቆርሶ ለምግብነት ደሙን አፍሶ ለመጠጥነት ሰጥቶ ሕይወትን ሊያድለን የመጣ መሆኑን የሚገልጽልን ነው። ይህን በሰፊው በዕብራውያን መልእክት ተዘርዝሮ የምናገኘው ነው። የብሉይ ኪዳኑን ሊቀ ካህናትና ኢየሱስ ክርስቶስን እያነጻጸረ ነው የሚነግረን። ከመልከ ጼዴቅ ጀምሮ የነ አሮንን ክህነት የሌሎችንም ካህናት እያነሳ ይመጣና ዘከመዝኬ ሊቀ ካህናት ይደልወነ፣ እንደዚህ አይነት ሊቀ ካህናት ይገባናል። እነዚያ ይሞታሉ፣ ይሻራሉ፣ ሞት ያሳልፋቸዋል፣ ይሻራል፣ ድኩማን ናቸው፣ ኃጢአት አለባቸው። እሱ ግን ንጹሕ ዘአልቦ ኃጢአት፣ ኃጢአት የሌለበት ንጹሕ፣ ይገብረ ኃጢአተ ወኢተረክበ ሐሰት ውስተ አፉ፣ ኃጢአት አልሰራም በአንደበቱም በደል አልተገኘበትም ተብሎ በነቢያት የተነገረለት ነቢዩ ኢሳይያስ የመሰከረለት፣ በጲላጦስ ፊት እንኳ መስዋዕት ለመሆን በቀረበበት ሰዓት ልገልህም ላድንህም እችላለሁ፣ ያደረከውን ነገር ንገረኝ ሲለው ልትገለኝም ልታድነኝም አትችልም ከሰማይ ካልተሰጠ በቀር እያለ ሲናገር፣ ጲላጦስም ደግሞ ምስክርነት ሲሰጥ አንሰ ኢረከብኩ ላዕሌሁ ጌጋየ ወኢአተኒ፣ ይህ ሰው እንኳን ሊሞት ዓይን ይፍሰስ ለመባል የሚያበቃ በደል አላገኘሁበትም፣ ንጹሐንም ደሙ ለዚህ ብእሲኒ፣ ከዚህ ሰው ደም ንጹሕ ነኝ በማለት ጲላጦስ ከአሕዛብ ወገን የተወለደው እንኳን ሳይቀር የመሰከረለት ኃጢአት ያልተገኘበት እንዲህ አይነት ሊቀ ካህናት ይገባናል። በጉን ሳይሆን ራሱን ሰውቶ ያዳነን የተቤዠን የመንግስቱን ማውረስ የሚችል ሊቀ ካህናት፣ ቀደም ሲል የነበሩ ሊቀ ካህናት እግዚአብሔር ይቅር እንዲል መለመን እንጂ ድርሻቸው ማዳን አይደለም። እሱ ግን መለመን አይደለም፣ ማዳን የሚችል ያዳነን የተቤዠን የገባልን ቃል ኪዳን የፈጸመ ያከናወነ ወደ ገነት ወደ መንግስተ ሰማያት ያሸጋገረን እንደዚህ አይነት ሊቀ ካህናት ይገባናል። ቀደም ሲል በድንኳኑ አምሳል ሆኖ እስራኤልን የመራ ወደ ምድረ ርስት የመራ እነሱ የከበቡት፣ ኋላም ደግሞ ምዕመናን ገነት መንግስተ ሰማያትን ለመውረስ የሚከቡት የሚማጸኑት በእነሱ ላይ ሰፍሮ አድሮ የሚኖር መሆኑን ነው የሚነግረን። እንግዲህ ፍጹም ሰው ፍጹም አምላክ ሆኖ በምዕመናን አድሮ የሚኖር መሆኑን የሚገልጥና ራሱ ለኛ ቤዛ መሆኑን በደንብ ያስረዳን የመጽሐፍ ክፍል ነው ይሄ።
ኮከበ ብርሃን ጽብሐዊ ፀሐየ ጽድቅ አርያማዊ ዘበንጽሕ መርዓዊ ውእቱ ኢየሱስ ክርስቶስ።
ሌላኛው ቀጥለን የምንመለከተው ነገር ኮከበ ብርሃን ጽባሃዊ ፀሐየ ጽድቅ አርያማዊ ዘበንጽሕ መርዓዊ ውእቱ ኢየሱስ ክርስቶስ። ይሄ በመዝሙር 109 ተመዝግቦ የምናገኘው ይሄ ነው። ምስሌከ ቀዳማዊ በዕለተ ኃይል በብርሃኖሙ ለቅዱሳን ወለድኩከ እምከርሥ እምቅድመ ኮከበ ጽባህ በማለት የተናገረው ነው። አቤቱ አብ ሆይ የአጥቢያ ኮከብ ከመፈጠሩ አስቀድሞ ወልድ ካንተ ጋራ ነበር። ቀዳማዊ አብ ሆይ ቀዳማዊ ወልድ ካንተ ጋራ በሕልውና በቅድምና ካንተ ጋራ ነበረ እያለ የገለጠውን ነው። እዚህ ላይ ኮከበ ብርሃን ጽባሃዊ የአጥቢያ ኮከብ ብርሃን ያለው ኮከብ፣ ፀሐየ ጽድቅ አርያማዊ ሰማያዊ የሆነ እውነተኛ የጽድቅ ፀሐይ፣ እውነተኛ የጽድቅ ፀሐይ። ይኸው ሐሰተኛ ፀሐይ አለ ማለት የተፈጠረ ጨለማ የሚገድበው ጠፈር ደፈር የሚከለክለው ህልፈት ውላጤ የሚስማማው ቀን የሚያበራ ሌሊት ጨለማ አሸንፎት የማይታይ ይሄ የምናየው ፀሐይ አለ። ፀሐይ ጽድቅ በማለት ለይቶታል። እውነተኛ ፀሐይ። ቅዱሳን አባቶቻችን ሊቃውንት እንዲሁም ካህናት በቤተ መቅደስ ጸሎተ ኪዳን የሚባለውን የጸሎት ክፍል ሲያደርሱ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን ላይ ዘወትር የሚያበራ እውነተኛ ፀሐይ ሲሉ ይገልጡታል። ፀሐይ ዘዘልፈ ያበርህ ዘወትር የሚያበራ ማለት ቀንም ሌሊትም ገደብ የሌለበት፣ ቀን ሌሊት የሚባል ነገር በሱ ዘንድ የሌለ። ምንድን ነው የሚለው አንዱ የቤተ ክርስቲያን ሊቅ?
ወአልቦ ጽልመት ውስተ መክፈልታተ ህላዌሁ፣ በባህሪው ጨለማ የሚባል ነገር የለም። ኢይትጋባእ ወኢየዐርብ እስመ እምውስቴቱ ይሰርቅ ጸዳለ ብርሃን፣ መምሸት መጨለም የሚባልም የለም፣ ከሱ እውነተኛ የብርሃን ጸዳል ይወጣልና እያለ ይገልጠዋል። ይህንን ነው ፀሐየ ጽድቅ አርያማዊ በማለት እየገለጠልን ያለው። በሌላ መልኩ በትንቢተ ሚልኪያስ የምናነበው ነገር አለ። ቀደም ሲል በትንቢት የተነገረ ነው። ወይእተ አሚረ ይሰርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ፣ ያን ጊዜ እግዚአብሔርን ለምትፈሩ ለእናንተ እውነተኛ የጽድቅ ፀሐይ ይወጣላችኋል። ወሕይወት ታሕተ ክነፊሁ፣ በክንፎቹ ውስጥም ሕይወት አለ ሲል ተናግሮ ነበር ሚልኪያስ። የእውነተኛ የጽድቅ ፀሐይ ይወጣላችኋል፣ ሕይወትም በክንፎቹ ውስጥ አለ ማለት በክንፈ ረድኤቱ ድህነትን ሕይወትን የሚሰጥ እውነተኛ የጽድቅ ፀሐይ መሆኑን ነቢያት፣ ሐዋርያት፣ ከነቢያት እነ ሚልኪያስ ከሐዋርያት እነ ዮሐንስ የተናገሩትን ነው። አሁን ፀሐየ ጽድቅ አርያማዊ ዘበንጽሕ መርዓዊ፣ በንጽህና ያጌጠ እውነተኛ ሙሽራ እሱ ነው እያለ እየነገረን ያለው። ሙሽሪት ቤተክርስቲያንን በክብር ሸልሞ ወደ ገነት ወደ መንግሥተ ሰማያት ያሸጋገረ ንጽህና የባህሪ ገንዘቡ የሆነ በንጽህና ያጌጠ ንጽህናውን ከሌላ ያላገኘ የባህሪ ገንዘቡ የሆነለት እውነተኛ በንጽህና ያጌጠ ሙሽራ ኢየሱስ ክርስቶስ ነው። ሙሽሪት ቤተክርስቲያንን በደሙ የዋጃት የቀደሳት ያነጻት ወደ እሱ ያቀረባት ጎስቁላ የነበረችዋን በአሕዛብነት እንጨት ጠርባ ደንጊያ አለዝባ ትኖር የነበረችውን ከጉስቁልናዋ ያነሳት ከእድፈቷ ያጠባት የቀደሳት ወደ እሱም ያቀረባት ሙሽራው እሱ ነው እያለ ይነግረናል። ይሄ በማቴዎስ ወንጌል ምዕራፍ 25 ከቁጥር 1 ጀምሮ በዝርዝር የተገለጸው ነው። እነሆ ሙሽራው በዘገየ ጊዜ ሰነፎችም ልባሞችም ተኙ፣ እንቅልፍ ያዛቸው። ሙሽራው እሱ ነው ኢየሱስ ክርስቶስ። እነሆ መንፈቀ ሌሊት በሆነ ጊዜ መጣ። መንፈቀ ሌሊት በሆነ ጊዜ ሙሽራው ሲመጣ መብራታቸውን ከማሰሯቸው አዘጋጅተው ዘይታቸውን ይዘው የነበሩት ሙሽራውን ለመቀበል መብራታቸውን አብርተው ሲቀበሉት፣ ሰነፎቹ ግን ዘይት አልነበራቸውም። ማለት መልካም ምግባር የላቸውም። ሃይማኖት የማሰሮ የተባለው የዘይቱ መያዣ ሃይማኖት የላቸውም። እንዲሁም ደግሞ እንዲበራ ማድረግ የሚችል ዘይት አልነበራቸውም። ስለዚህ ሙሽራው ሲመጣ ሙሽራው መጣ ውጡ ተቀበሉ የሚል ድምፅ ሲሰማ እነሆ ልባሞቹ መብራት ዘይት ማሰሮ ያላቸው ማለት ሃይማኖት ያላቸው መብራት የሚችል ዘይትም ምግባር ያላቸው ተቀብለው በማሰሯቸው መብራታቸውን አብርተው ሲቀበሉት፣ ሰነፎቹ ደግሞ ሀባነ ቅብአ እምቅብክን እስመ ማኅትዊነ ጠፍአ፣ መብራታችን ጠፍቷል ዘይታችን አልቋልና አበድሩን እያሉ ሲጠይቁ እስመ አልቦ ዘያክለነ ለነ ወለክን፣ ለእኛና ለእናንተ የሚበቃ የለንም፣ ወደሚገዙት ወደሚሸጡት ወደሚለውጡት ሄዳችሁ ለራሳችሁ ዘይት ግዙ አሏቸው ነው። እምነት ኖሯቸው ምግባር አልባ የነበሩት ዋጋ የማያገኙት ሙሽራው መጀመሪያ መጥቷል፣ አሁን ሁለተኛ ይመጣል። መጀመሪያ መጥቶ ሙሽሪት ቤተክርስቲያንን ቀድሶ አክብሯታል። አሁን ደግሞ የመጨረሻ መንግስተ ሰማያትን ሊያወርሳት ይመጣል። መጀመሪያ ሲመጣ ያልተቀበሉት በሕገ ኦሪት ብቻ የነበሩ በሃይማኖተ ኦሪት ጸንተው የነበሩ እሱን መቀበል ያልቻሉ ምግባረ ወንጌልን መጨመር የተሳናቸው የወንጌል ሃይማኖትን መቀበል ያልቻሉ እሱን ያልተቀበሉ እነዚያ ናቸው። ዘይት አልባዎች ሙሽራውን ያልተቀበሉ አይሁድ ናቸው፣ ፈሪሳውያን ናቸው፣ እኒህን የመሳሰሉት ናቸው። እና በንጽህና ያጌጠ ሙሽራ እሱ ነው እያለ ነው የሚገልጽልን እየገለጸልን ያለው።
ዘበኀበ አብ ወልድ ዘበመንፈስ ቃል ዘእምድንግል ሕፃን ዘበነቢያት ነቢይ ዘበሐዋርያት ሐዋርያ ዘበሰማዕታት አክሊል መምህር ሊቀ ማኅበር ውእቱ ኢየሱስ ክርስቶስ።
ዝቅ ብለን ስንመለከት ዘበኀበ አብ ወልድ በአብ ዘንድ ልጅ ነው። ወዘበመንፈስ ቃል በመንፈስ ቅዱስ ዘንድ ደግሞ ቃል ነው። ዘእምድንግል ሕፃን በእመቤታችን በቅድስት ድንግል ማርያም ዘንድ ደግሞ ሕፃን ነው። 9 ወር ከ5 ቀን በማህፀኗ ተወስኖ በከብቶች በረት ተወልዶ በጎል ተጥሎ በጨርቅ ተጠቅሎ ታቅፈዋለችና ነው። በእሷ ዘንድ ሕፃን ነው፣ እንደ ሕፃን ታቅፈዋለች ነው እያለን ያለው። ዘበነቢያት ነቢይ፣ በነቢያት ዘንድ ነቢይ ነው ማለት በነቢያት አድሮ የተናገረ እሱ ነው። ለነቢያት ምስጢርን የገለጠ ቃል የሆናቸው የታሰረ አንደበታቸውን ለትንቢት የፈታ ያዘጋጀ እሱ ነው። ዘበነቢያት ነቢይ በነ ሙሴ፣ በነ ኢያሱ፣ በነ ኢሳይያስ፣ በነ ኤርምያስ፣ በነ ሕዝቅኤል፣ በነ ዳንኤል፣ በሌሎችም ነቢያት ዘንድ ያን የነቢያትን ጉባኤ የሚመራ የጉባኤው ባለቤት እሱ ነው። ዘበነቢያት ነቢይ በነቢያት አድሮ የሚናገር እሱ ነው። ዘበሐዋርያት ሐዋርያ በሐዋርያት አድሮም የሚናገር ሐዋርያ እሱ ነው። የሐዋርያት መሪ ፊት አውራሪ፣ ቀደም ሲል የነቢያትን ጉባኤ የመራ በነቢያት አድሮ የተናገረ አሁን ደግሞ ሰው ሆኖ ስግው ሆኖ ተገልጦ በሐዋርያት ጉባኤ መካከል ያስተማረ ሐዋርያትን ያስከተለ እስከ ዓለም ዳርቻ የላከ ዘበነቢያት ነቢይ ዘበሐዋርያት ሐዋርያ በነቢያት ዘንድ ነቢይ በሐዋርያት ዘንድ ሐዋርያ አስተማሪ ነው። ዘበሰማዕታት አክሊል ሰማዕታት የክብር አክሊል ለመቀበል በተሰለፉበት የሰማዕትነት አደባባይ ሰማዕት ነው ማለት በጲላጦስ ፊት ለሰማዕታት መንገድ ሲጠርግ የታየ እሱ ነው። አንሰ በእንተ ዝንቱ ተወለድኩ ወእንበይነ ዝንቱ መጻእኩ ውስተ ዓለም ከመ እኩን ሰማዕተ በጽድቅ። እኔ ስለዚህ ተወልጃለሁ፣ ስለዚህም መጥቻለሁ፣ በእውነት ምስክር ልሆን መጥቻለሁ። ከሰማያ ሰማያት እንደወረድኩ አባቴ እንደላከኝ ሰው ሆኜ ከድንግል ማርያም ተወልጄ እንደመጣው በእውነት ልመሰክር መጥቻለሁ ብሎ ሰማዕታት እውነትን ይዘው እሳት በነደደበት ሰይፍ በተሳለበት መከራ በተጋረጠበት ቦታ እንዲሰለፉ ዘበሰማዕታት አክሊል የሰማዕታት ለሰማዕታት ክብር በመስጠት እንዲመሰክሩ አንደበታቸውን በመፍታት በሰማዕታት ዘንድም ሰማዕት ነው ማለት መሪያቸው ነው። የነቢያት የሐዋርያት የሰማዕታት የቅዱሳን መሪ ፊታውራሪ መሆኑን ነው እየገለጠልን ያለው። መምህር ሊቀ ማህበር፣ መምህር ሊቀ ማህበር የእነዚህ ሁሉ ህብረት መምህር የህብረታቸው ደግሞ አለቃ እሱ ነው ነው የሚለን የነቢያትም የሐዋርያትም የሰማዕታትም መምህር ሊቀ ማህበር በስሙ ለተሰበሰቡት ሁሉ መሪው እሱ ነው እያለ ነው የሚነግረን። እንግዲህ የነቢያትን ጉባኤ የምንመለከተው ዓላማው ወይም ማዕከል ያደረገው ክርስቶስን ነው። ይወርዳል፣ ይወለዳል፣ ይመጣል አይደለም። ናሆ ድንግል ትጸንሶ ትወልድ ወልደ፣ እነሆ ድንግል በድንግልና ትጸንሳለች፣ በሕቱም ድንግልና ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች። እሱም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ማዕከላቸው እሱ ነበር። የሐዋርያትም ማዕከል እሱ ነው ማለት ወረደ፣ ተወለደ፣ ሰው ሆነ፣ መጣ፣ አዳነን፣ ተቤዠን፣ ቀደሰን፣ ያጣነውን ርስት መለሰልን፣ ልጅነትን ሰጠን። ርዕሰ ጉዳያቸው አንድ ነው። ርዕሰ ጉዳያቸው አንድ ነው። የነቢያት የሰማዕታትም ዓላማቸው ማዕከላቸው እሱ ነው ማለት ስለሱ በመመስከር ነው። የኢየሱስ ክርስቶስን ስም ተሸክመው ነው ሰማዕታት በሰማዕትነት አደባባይ የተሰለፉት። ቅዱስ ጊዮርጊስ እኔ የክርስቶስ ባሪያ ነኝ አገልጋዩ ነኝ ብሎ ነው በሰባ ነገሥት እና በነ ዱዲያኖስ ፊት ሳያፍር ሳይፈራ የመሰከረው። ራሱ ባለቤቱ ኢየሱስ ክርስቶስ በነቢያት የተናገረ በሐዋርያት መካከል ያስተማረ ሐዋርያትን ነቢያትን የመራ ሰማዕታት እሱን መከተል እንዲችሉ መሪ ነበር። እንዲህም ብሏል። በዚች አሉታዊና አመንዝራ ትውልድ ፊት ሳይፈራ ሳያፍር የመሰከረልኝን እኔም በሰማያዊ አባቴ ፊት እመሰክርለታለሁ ማለት ልጄ ወዳጄ እለዋለሁ፣ ጸጋውን ክብሩን እሰጠዋለሁ፣ የሰማዕትነትን ክብር የሰማዕትነትን አክሊል አጎናጽፈዋለሁ። ሐዋርያው ቅዱስ ጳውሎስም ይህን በግልጽ አሳይቷል። በሁለተኛ መልእክቱ ለጢሞቴዎስ በጻፈው መልእክት ምዕራፍ 4 ቁጥር 8 ጀምሮ ገድሌኒ ፈጸምኩ በድሬኒ ፈጸምኩ ሃይማኖቴኒ አቀብኩ እንከሰ ጽኑ ሊተ አክሊለ ጽድቅ ዘያሴኒ ተዕለተ መኮንነ ጽድቅ። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ መልካሙን ገድል ተጋድያለሁ። እንግዲህ እውነተኛው ፈራጅ እግዚአብሔር እውነተኛው ፈራጅ ኢየሱስ ክርስቶስ ለእኔ የጽድቅ አክሊልን ያስረክበኛል። ለሰማዕታት ሰማዕታትን በሰማዕትነት ሜዳ እንዲሰለፉ ልባቸውን የሚያነቃቃው፣ የሚያነሳሳው፣ የሚያጸናው፣ የሚያበረታው መሪ ፊት አውራሪ የሆነው ኢየሱስ ክርስቶስ ነው። የክብር አክሊልን የሚሰጣቸውም የሚያጎናጽፋቸውም እሱ ነው። ስለዚህ ይህንን ነው መምህር ሊቀ ማህበር ውእቱ ኢየሱስ ክርስቶስ የእነዚህ ሁሉ ህብረት አለቃ መሪ ፊት አውራሪ እሱ ነው። እንግዲህ በቅዱስ ወንጌልም ስንማር በማቴዎስ ወንጌል ምዕራፍ 23 ከቁጥር 12 ጀምሮ ስናነብ ማንንም መምህር ብላችሁ አትጥሩ፣ መምህራችሁ አንድ እሱ ነው። ማንንም ሊቅ አትበሉ፣ ሊቃችሁ አንድ እሱ ነውና እያለ የሊቃውንት ሁሉ ሊቅ የነ አባ ጊዮርጊስ ሊቅ ሚስጥርን ለነሱ የገለጠ፣ የነ ቅዱስ ያሬድ ሊቅ ሚስጥርን ለነሱ የሰጠ ያስረከበ እሱ መሆኑን፣ የነቢያት ልሳናቸው አንደበታቸው፣ የሐዋርያትም ደግሞ ትምህርታቸው ስብከታቸው፣ የሰማዕታትም የሰማዕትነታቸው ጉዞ፣ የመምህራንም የሊቃውንትም የቅዱሳን አባቶቻችንም አለቃቸው መሪያቸው እሱ መሆኑን እየገለጠልን ነው የሚገኝ።
ለእለ ቦቱ አመነ ወለኪያሁ አምለክነ ሰላም ወሣህል እምኀበ አቡሁ ይርከበነ።
ይህን ይልና ይህን ሞገስነ የተባለውን የድርሰት ክፍሉን ሲያጠቃልል ለእለ ቦቱ አመነ በሱ የምናምነውን፣ ወለኪያሁ አምለክነ እሱን የምናመልክ ከባሕርይ አባቱ ዘንድ ሰላም ወሣህል ሰላምና ይቅርታ ያግኘን፣ ሰላምና ይቅርታን ያድለን፣ ይስጠን፣ ያጎናጽፈን ብሎ የተናገረውን ነገር በተማጽኖ በልመና መልክ ሲደመድመው እናያለን። እና አሁን እዚህ ባየናቸው ሞገስነ በተባለው ድርሰት ውስጥ በጣም ጥልቅ፣ ሩቅ፣ ረቂቅ የሆኑ እውነት ቃላት ሊገልጣቸው የማይችሉ እምነት የሚረዳቸው ብዙ ነገሮች እንዳሉ ነው የምንገነዘበው። ሙሉውን መናገር አንችልም። አንደበት ይላሻል፣ አእምሮ ይፈዛል፣ ጆሮ ይደነዝዛል፣ ተናጋሪዎችም ሰሚዎችም ይደክማሉ። እና ለእለ ቦቱ አመነ ወለኪያሁ አምለክነ ሰላም ወሣህል እምኀበ አቡሁ ይርከበነ ብሎ የረቀቀውን የጠለቀውን ነገር ሲያመሰጥር ሲያራቅቅ በዚያ ውስጥ ሲዋኝ ከቆየ በኋላ ቸርነቱን ለኛ ያለውን ነገር ሁሉ እየገለጸ ከቆየ በኋላ ይቅርታው ይደረግልን ከባሕርይ አባቱም ዘንድ ይቅርታ ይደረግልን እያለ ሲማጸን እናየዋለን። እና እኛም አሁን ያው ይህን መጠቅለል ያለብን በተማጽኖ እንደ አባ ጊዮርጊስ እንደ ሊቁ የተናገረውን ተናግሮ በተማጽኖ እንደጨረሰ በተማጽኖ ቸርነቱን በመማጸን መጨረስ እንደሚገባን ነው የሚያመለክተን።
ሐመርነ ዘኢይቀርቦ ሞገድ መዝገብነ ዘኢይረክቦ ሰራቂ ወኢያማስኖ ጸሐጼ ወቁንቁንየ ውእቱ ኢየሱስ ክርስቶስ